ጨካኟ የእንጀራ እናት ሚላሴ በዚህ ልክ እንድትደርስ አደረገቻት። እንደምናየው ብሩኬ የአባት ጀግና ነበር። ነገር ግን ደግሞ እናንተ ሴቶች ጨካኝ ሲሆኑና ላድርግ ያሉት ነገር ሳይሳካላቸው አይቀር ይመስለኛል ከልባቸው ከተነሱ። አሁን ይቺ ጨካኝ የልቧን ደረሰች መሰለኝ። ብሩኬ ማመኑም እያቀተው ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን እያለ አይን አይኗን እያየ ነበር። ምላሴን በጣም በሚያሳዝን ሁኔታ፣ ምሳሌን በጣም በሚያሳዝን ሁኔታ እንደዛ ሆና ታገኝታለች። የእንጀራ እናት በዚህ ያክል መጥፎ ናት ብዬ እኔም መቼም ቢሆን አስቤውም አልሜውም አላውቅም ነበር። ነገር ግን ክፉ ጨካኝ የሆነች የእንጀራ እናት እንደዛ ናት። አንዳንዶች አሉ ከእናትም ማይተናነሱ፣ አንዳንዶች ደግሞ አሉ በዚህ ልክ እንደ ጠላት አድርጎ የሚያዩ፣ አባታቸውን እየወደዱ ልጆቻቸውን በዚህ ልክ የሚያሰቃዩ ጨካኞች። ምሳሌ በጣም የምታሳዝን ስስ የሆነች ይቺ ትንሽዬ ሕፃን ትንሽ አታሳዝናትም እንዴ? ብሩኬ የማንም አባት እንዲሆን አልፈልግም። ማንም ደግሞ ከኔ ይበልጥ እንዲወደው አልፈልግም። ብሩኬ የኔና የኔ የልጆች አባት ብቻና ብቻ ነው ሊሆን የሚፈልገው። የኔን ልጆች ደግሞ ማንም እንዲጋራቸው አልፈልግም። ይቺ ልጅማ በህይወት ካለች ለኔም አደጋ ነው፣ ለኔም በሽታ ነው። እንዲሁም ደግሞ ለልጆቼ ብላ ይቺን ልጅ በዚህ ልክ አደረገቻት። ቆይ ቆይ፣ አንዳንድ ሰዎች ምን አይነት ህሊና ቢኖራቸውና ምን አይነት አስተሳሰብ ቢኖራቸው ነው በዚህ ያክል የሚጫወቱት? ምክንያቱም አሁን እሷ አልወለደችም፣ ነገር ግን ደግሞ ወልዳለው የሚል ተስፋ አላት። የኔን ልጆች ደግሞ ማንም እንዲጋራቸው ወይም ደግሞ ብሩኬ የማንም አባት እንዲሆን አልፈልግም ብላ ይህንን ያክል የምታደርገው ይቺ ጨካኝ የእንጀራ እናት፣ ምናልባት ልጁ ደግሞ እሷ በእጇ የምትፈጥረው ይመስላታል እንዴ? ፈጣሪ ወዶና ፈቅዶ ልጅ ሲሰጣት ነው ልጅ የሚኖረን። ግን ደግሞ በዚህ ያክል ጨካኝ አረመኔ የእንጀራ እናት ሆና እሷም ደግሞ ትንሽ ማያፍራት ነገር ብሩኬ የማንም አባት እንዲሆን አልፈቅድም፣ የኔ የልጆች አባት ብቻና ብቻ ነው ሊሆን የሚፈልገው። ከኔ ከልጆች በስተቀር የሌላ የእንጀራ እናት ወይም ደግሞ የሌላ ሚስት ልጆች ከኔ ልጆች አብሮ መኖር አይችልም። ስለዚህ ይቺ ልጅማ ከዚህ ትንሽ ከፍ ካለችና ከዚህ ካደገች ለኔም ለልጆቼም ጥሩ አይደለም ብላ በዚህ ልክ ይቺን ትንሽዬ ምሳሌን የምታስቃያት እናት ምን አይነት ጨካኝ ብትሆን ነው? ቅድስት እንደምናውቀው፣ ሁላችንም እንደምናውቀው ከእናት አንዳንድ እናቶች አሉ እናትም ሆኖ ነገር ግን ደግሞ እንደ እናት ማይንከባከቡ አሉ። አንዳንዶች ደግሞ አሉ እናትም ሆኖ ከእናት የሚሻሉት አሉ። ግን ደግሞ በዚህ ልክ ቅድስትን ስላየናት እጅጉን በጣም ደስ ብሎናል። ምክንያቱም ይቺን ልጅ የሆነ ነገር ለማድረግ ከጣራች አሁን አይደለም፣ ከክፍል አንድ ጀምሮ ሁላችንም እያየን ነው። መታደርገው ነገር የለም። አንዴ ምግብ ላይ የሆነ መርዝ ልትጨምር እንትን ስትል ይቺ ደግሞ ቅድስት ነገሩን እጅግ ስለተከታተለቻት ያንንም እያየች ነበር። ስለዚህ ያንን ምግብ ደግሞ መብላት የለብንም ብላ ያንንም ምግብ እንትን ብላ ሌላ ሰርታ ለምሳሌ አብልታለች። ግን ደግሞ ይቺ ሴት ምን አይነት ጨካኝ ብትሆን ነው በዚህ ልክ አንዴ ያኔ የሆነ ነገር፣ አንዴ የሆነ ነገር? አሁን በሰሞኑ ያኔ አስወገደቻት። አባት ጠንካራና እንዲሁም ደግሞ ጀግና ስለሆነ ባለችበት ገብቶ የትም ትኖር የት ገብቶ አወጣት። አሁን ደግሞ እሷ ሲያወጣት ምን እያለች ነበር? ይቺንማ በአንዴ ተስፋ ቆርጬ ዝም ብል ነገር አይደለሁኝም። አሁንም ሌላ አማራጭ እንፈልግ፣ በአንዴማ ተስፋ አንቆርጥም። ይቺ ልጅ ደግሞ ትንሽ ከፍ ስትልና ትንሽ ስታድግ ላንቺም ጥሩ አይደለም ስትል ያቺ ማን ነበረች? ኤፍራታ የምትባለው ይሄ ተብዬዋ ማለት ነው። በዚህ ያክል ይሄንን ይቺን ትንሽዬ ህፃን ልጅ በዚህ ያክል መፈታተን ወይም ደግሞ በዚህ ያክል ጉድጓድ መፈለግ ጥሩ ነው ብዬ አላስብም። ምክንያቱም እነሱ ገና ወጣቶች ናቸው። ነገና ከነገ ወዲያ ያው እንደሚታዩት የመውለድ ሀሳብ ያላት ሴት ናት። ብሩኬ የማንም አባት እንዲሆን አልፈልግም፣ የኔ ልጆች ብቻና ብቻ እያለች ነው አሁን ይህንን የምታደርገው። በዛ ባለበት ደግሞ ብሩኬ የአባት ጀግና ስለሆነ ካለችበት ሄዶ አወጣት።
ያንንም ደግሞ እንዴት እንዴት እንደሆነች ሁላችንም አይተናል። ነገር ግን አሁንም ድጋሜ ሌላ መንገድ ፈለገች። ሌላ መንገድ ፈልጋ በዚህ ልክ ደግሞ መፈታተኗ ተገቢ ነው ብዬ አላስብም። ምክንያቱም አንድ ሰው አንድን ሰው የፈለገ ነገር አደርጋለሁ ቢል ነገር ግን ደግሞ የአላህ እጅ ካልተጨመረበት ምንም ለማድረግ አቅም እንደሌለው አታውቅም ነው ወይስ ደግሞ እሷ በጉልበት አደርጋለሁ ብላ ካሰበች እኮ ቆየ። ግን እስካሁን ልጅቷ አለች በህይወት። አሁንም ሌላ አቅጣጫ መፈለጉን ምን አመጣው? አንዴ ሁለቴ ሞከረች አይደል? አልሳካም ሲላት አብቅታ ወይም ደግሞ ተስፋ ቆርጣ አትገባም እንዴ? እንዲሁም ደግሞ ያ የብሩኬ ጓደኛ፣ አንዳንዴ ጓደኛ ራሱ የሚለው ነገር እንዲሁ ስሙ ያስጠላል። አንዳንዶችን ደግሞ ስናይ ጓደኛ የሚለውን ያኔ በቃ ከእናቴ ልጅ ትበልጥብኝ ወይም ደግሞ ከእናቴ ልጅ ይበልጥብኝ የሚባሉም አሉ። ግን ደግሞ ይሄ የብሩኬ ጓደኛ ሆኖ ብሩኬ ትንሽ በእጁ ያለውን ነገር ለመውሰድ እኔ አሳክምልሃለሁኝ ነገና ከነገ ወዲያ ሲለው ትንሽ ያቆየዋለሁኝ። ስለዚህ ልጅቷ በዛ ተነሳ የሆነ ነገር ትሆናለች እያለ እያሰባ ነበር። ያንንም ደግሞ ቅድስት እባክህን ጋሼ የቀረበ ሁሉንም አትመን። ሁሉም ሰው ጥሩ ነው ማለት አይደለም። ሁሉም ሰው ደግሞ መጥፎ ነው ማለትም አይቻልም። ስለዚህ አንተ እንደምታስበው አይደለም። በዙሪያ ያሉ ሰዎችን ብትጠነቀቅና እንዲሁም ደግሞ ብታስብበት ጥሩ ነው ብዬ አስባለሁኝ። እንዴ ቅድስት ምን እያልሽ ነው? የተፈጠረ ነገር አለ እንዴ? አይ ማለቴ እንደዛ ሳይሆን ትንሽ ራስህን ብትጠብቅና ምናልባት ያኔ ከሰዎች ብትጠነቀቅ ብዬ ነው ስላሰብኩት እንጂ ምንም እንትን ያደረኩት ነገር የለም። ግን ደግሞ ከራስህ ወይም ደግሞ ራስህን እንደምታምነው ሁላ ሁሉም ሰው እንዳንተ ጥሩ ወይም ደግሞ የሆነ ነገር ያስባል ማለት አይደለም። ስለዚህ ተጠንቀቅ ብላ ስትነግረው ይሄም ደግሞ ምሳሌ ስለታመመችበትና ለምሳሌ ያኔ ማላደርገው ነገር የለም፣ እንኳን አንዴ መሞት ሁለቴ መሞትለታለሁኝ ለስዋ እያላ ከዚህም ጓደኛ ገንዘብ እንዲሰጠው እንዲሁም ደግሞ መኪናውን እንዲቀበል ተወያይቶ ነበር። ነገር ግን ይቺ ቅድስት ጎበዝ እንዲሁም ደግሞ ጀግና ስለሆነች የእያንዳንዱን እንደሚታዩት ነበር። ግን ደግሞ ይቺ ማናት ይቺ ወይዘሮ ማለዳ የምትባለው የራቁት ፎቶዋን ስላዘባት ያንን ደግሞ የእያንዳንዱን ወደዛ ወደ ቅድስት እያስተላለፈባት መስሏት ነበር። በዛን ሰዓት አንጨርጭራ ወይም ደግሞ እንትን ብላ ወደ እሱ እየሄደች ነበር። ስትሄድ ደግሞ እህቴ ናት ያለች እዛው ያኔ ከልጁ እንትን ስትሆን አየች። በዛም ይቺ ደግሞ ማመን እያቃታት እሪ ያለች እዛ ሄዳ እሪ ስትልም ነገር ግን ደግሞ አንቺ ሴትዮ ምንም አይነት የምታወሪው ነገር ሊገባኝ አልቻለም። ከቻልሽ ተረጋግተሽ አውሪኝ፣ ካልቻልሽ ደግሞ አንቺ በመጮህሽ የሚደረግ ነገር የለም እያላት ነበር። በዛ ይቺም እሪ ብላ እሱም አንዴ እንትን እያላት ካዛ ትቶት ይሄዳል። ቆይ ግን እህቴ ምን ተፈጥሮ ነው እንዴ? ብሩክ እኮ እንደዛ እንደዛ እናድርግና በምን surprise እናድርጋት እያለኝ ነበር። አንቺ ደግሞ ምንድነው ስታወሪ እየመጣሽ ብላ ይቺም እህት ተብዮ ጥሩ ጥሩ ነገር እያወራች ሆና የሚቀጥለው ደግሞ እንደሚታዩት ደረጃ ደረሰ ማለት ነው። ለማንኛውም የምር ይሄ ሚላሴ ምሳሌ ድራማ ትንሽ ልባቸውም የሚነካቸው ነገር አለ። በእርግጥ እናት የሌለው ሰው ያኔ ከእንጀራ እናት ያደገ ሰው ይህንን ቪዲዮ ሳይ የምር እኔ ሳስበው እንባቸው እንትን ይላል ነው የሚመስለኝ። እንባ ሳይሆን ደም የሚያለቅሱ ነው የሚመስለኝ ማለት ነው። ነገር ግን ደግሞ እናት ያላቸው እንዲሁም ደግሞ ከእናት ያደጉት ለካስ እንደዛ ናት እንደ የአባት ሚስት የሚሉትም እንደኔ አይጠፉ። እኔም አሁን ሳየው የምር ድንግርግር ነው የሚለኝ። እንዴ በዚህ ያክል ጨካኝ ሰው አለ እንዴ ላለሁኝ ማለት ነው። ለማንኛውም ምሳሌን እንዲሁ በቅርቡ ዲና እንዲሁም ደግሞ ጤናዋን አግኝታ ይቺም ደግሞ የእንጀራ እናት ወይም ደግሞ የአባት ሚስት ተብዮ እንዲሁ ተዋርዳ የእያንዳንዱ ስራዋ እንዲሁ ተጋልጾባት ግልጽ ወጥታ ምናያት ያድርገን ነው የሚለው። የምር በዚህ ያክል መፈታተን ያን ይቺን ትንሽዬ ሕፃን ልጅ በዚህ ያክል መፈታተን በዚህ ያክልም ደግሞ ማድረግ ተገቢ ነው ብዬ አላስብም እንደኔ ማለት ነው። ምክንያቱም ትንሽ አድጋ ያኔ እንትን ብላ የሆነ አሁን ስትጠራት ራሷ እማ እያለች ነው የምትጠራት።
ይቺ ደግሞ በቃ ያኔ ታውራለች ማለት ነው በገንዘብ። ምናልባት ይቺ ልጅ ካደገችና እንዲሁም ደግሞ ራስዋን ካወቀች ቤቱም ይሁን መኪና አላገኘውም። ምክንያቱም የመጀመሪያ ልጅ ስለሆነች ሁሉም ነገር በሷ ስም ያደርገዋል በማለት ነው አሁን ይህንን ያክል የምትሆነው። ለማንኛውም አንዳንድ ድራማ ትንሽ ዝግንን የሚያደርግ ነገር አለው። ሁላችሁንም አመሰግናለሁኝ። ሀሳብ አስተያየት ካላችሁ ደግሞ መቼስ ሀሳብ አስተያየት ይጠፋችኋል ብዬ አላስብም። ይህንን ቪዲዮ የሚያይ ሁላ ማለት ነው ይሆናል አይደል? ያኔ ልባችሁ እንትን ያደርጋችኋል። ያኔ አላቅም ብቻ ትንሽ ከእንጀራ እናት ያደጉት ልጆች ስሜታቸውን መቆጣጠር የሚያቀታቸው ነው የሚመስለኝ። ያኔ በዚህ ሁኔታ ደግሞ ልባቸውን መሰበር ስለማይቀር ይሆናል አይደል? በአንድ በኩል ትምህርት ይሰጣል፣ በአንድ በኩል ደግሞ ልብ ይሰብራል ነው የሚለው። ለማንኛውም ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ ደግሞ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ ቸር ቆዩልኝ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። ሁላችሁንም አመሰግናለሁኝ። Bye bye።